الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم. يا ربي لك الحمد حتى ترضى ولك الحمد إذا رضيت ولك الحمد بعد الرضا ولك الحمد على كل حال. لك الحمد حمدا يوافي نعمك ويكافئ مزيدك. لك الحمد ملء السماوات وملء الأرض وملء ما بينهما وملء ما شئت من شيء بعد. والصلاة والسلام على سيدنا ورسولنا وحبيبنا وأسوتنا وقرة أعيننا وشفيعنا محمد، محمد رسول الفضل والخير والهدى، لكل سطور المجد اسمه المبتدى، ولنا في معانيه الحسان تأمل سمعنا به القلب يقول محمدا. فصلى الله وسلم وبارك وأنعم عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته وذاب عن دينه إلى يوم الدين. ثم أما بعد. የተከበራችሁ የአፍሪካ ቲቪ ታዳሚያን፣ በተለይ የጥያቄና መልስ ፕሮግራም ተከታታዮች፣ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። እነሆ በየሳምንቱ የሚቀርበው የጥያቄና መልስ ፕሮግራም በአላህ ፍቃድ ቀርቧል፣ ተጀምሯል። ኢንሻአላህ እንደተለመደው የእናንተ ተሳትፎም ኢንሻአላህ ለፕሮግራሙ ስኬትና ድምቀት ወሳኝ ነውና ከጅማሬው እስከ ፍጻሜው እየደወላችሁ እምቢ ካላችሁ አብራችሁ ኢንሻአላህ እንድትቆዩ በአክብሮት እንጋብዛለን። ክቡራን ታዳሚያን፣ እንደሚታወቀው ጥያቄና መልሶቹ ከ1 እስከ 15 ጥያቄዎችን ከነመልሶቻቸው ይዘው ቀርበዋል። ከዛ ጎን ለጎን ግን አንዳንድ የምንወያይባቸው አጀንዳዎች እንዳሉ ይታወቃል። ባለፈው ሳምንት እንዳስታወስኳችሁ ወይም ባለፈው ሳምንት ሰዓት ጠቦ ምንም ያልነካነው ርዕስ አለ። ሙሐመዱን ረሱሉላህ የሚለው ማዕና ወይም መልእክቱ ምንድን ነው ኢንሻአላህ የሚለውን እንዳስሳለን። ወደ ርዕሱ ከመግባቴ በፊት ኢንሻአላህ ክቡራን ታዳሚያን የባለፉት የተመለሱትን ለማስታወስ ያክል አለፍ አለፍልባቸዋለሁ ኢንሻአላህ የተመለሱት ማለት ነው። ጥያቄ ቁጥር 1፣ በአፍሪካ ቲቪ screen ላይ ከአፍሪካ ካርታ ጋር በመተካካት ብቅ እልም የምትለው አንድ ቁጥር መልእክቷ ምንድን ነው? እንደሚታወቀው አፍሪካ ቲቪ ስትከፍቱ በላይ በኩል የምትታያለች ከአፍሪካ ካርታ ጋር የምትቀያየር አንድ ቁጥርና ምንድነው መልእክቷ የሚለውን እህታችን ሶፊያ ከሪያድ መልሰዋለች በትክክል፣ ማሻአላህ ነው። ቁጥር 1 ማለት አፍሪካ ቲቪዎች ሶስት ናቸው ኢንሻአላህ እዚህ ጋር እኛ ጋር ያሉት አፍሪካ ቲቪ 1 አለ፣ አፍሪካ ቲቪ 2 አለ፣ አፍሪካ ቲቪ 3 አለ። እኛ እና አፍሪካ ቲቪ 1 የሚለው የኛ የኢትዮጵያዎች ነው። በአምስት ቋንቋ የሚሰራጨው ማለት ነው። በአማርኛ፣ በኦሮመኛ፣ በአፋርኛ፣ በትግርኛና በሶማለኛ ምናልባት ሁሉም እኩል ባይኖረውም አምስት ቋንቋ ያስተናግዳል። ስለዚህ አፍሪካ 1 ለማለት ነው እና ተመልሷል። ጥያቄ ቁጥር 2፣ ሙሐመድ የሚለው ስም በቁርአን ስንት ጊዜ ተጠቅሷል ለሚለው ጥያቄ እህታችን ዛህራ በትክክል መልሰዋለች። አራት ጊዜ እናገኘዋለን ቁርአን ላይ። በሱረቱ አሊ ዕምራን ላይ وما محمد إلا رسول قد خلت من قبله الرسل የሚለውና ሱረቱ ሙሐመድ ላይ ደግሞ ما كان محمد أبا أحد من رجالكم፣ ሱረቱ አሕዛብ ላይ ማለት ነው ይቅርታ፣ ما كان محمد أبا أحد من رجالكم። በሱረቱ ሙሐመድ ላይ والذين آمنوا وعملوا الصالحات وآمنوا بما نزل على محمد ይላል። አራተኛው እና የመጨረሻው ሱረቱ አልፈትሕ ላይ محمد رسول الله والذين معه أشداء على الكفار ይላል ማለት ነው። ተመልሷል። ጥያቄ ቁጥር 4፣ ነብዩ ሰለላሁ ዐለይሂ ወሰለም ልክ መዲና እንደደረሱ የመጀመሪያ ስራ ያደረጉት ምን ነበረ? ሀ እስላማዊ ወንድማማችነትን መመስረት፣ ለ ማረፊያ ቤት መስራት፣ ሐመሩሃ ከማህበረሰቡ ጋር መተዋወቅ፣ መ የመስጊድ ግንባታ ለሚለው የመስጊድ ግንባታ ወሲላ መልሰዋለች። መጀመሪያ መዲና ልክ እንደገቡ መስጊድ መገንባት ነበረ። ቤት ልስራ፣ ማህበረሰቡ ልተዋወቅ፣ የዳዕዋ ስልት ምናምን አልነበረም ያሉት። የመጀመሪያ ስራቸው ያደረጉት መስጊድ ግንባታ ነው ማለት ነው። ይሄ እንግዲህ ምን ያክል ማዕና ምን ያክል መልእክት እንዳለው ለሁላችንም ግልጽ ነው። ባለፈው ጠቅሻለሁኝ። ሁላችንም ኢንሻአላህ እስከቻልነው ድረስ ለመስጊድ መትጋት አለብን፣ መልፋት አለብን፣ መስራት አለብን። መስራት ከቻል መስራት፣ ካልቻልን ደግሞ ሰዎች የሰሩት መስጊድ እንኳን እየገባን እንስገድ፣ እስኪ እየገባን እንዝከር፣ እየገባን ኢዕቲካፍ እናድርግ፣ የአላህ ቤት ነው እና መልሰዋለች ማለት ነው እህታችን ወሲላ። ጥያቄ ቁጥር 5፣ በነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ የኢብራይስጥኛ ወይም የእስራኤልኛ ቋንቋ ማለት ነው የእስራኤልኛ ቋንቋን በ18 ቀናቶች ብቻ የሐፈዘው ታላቁ ሰሃባ ማን ነው ለሚለው እህታችን ዚናት መልሰዋለች ማለት ነው። ዘይድ እብኑ ታቢት፣ የነብዩ ሰለላሁ ዐለይሂ ወሰለም ወዳጅ የሚባለው ሒቡ ረሱልላህ ሰለላሁ ዐለይሂ ወሰለም እና ዘይድ እብኑ ታቢት ነው። በ18 ቀናቶች ብቻ የአይሁዶችን ቋንቋ የአይሁድ ወይም ዕብራይስጥ ይባላል ያንን ተምሮ መጥቶ መጽሐፍ ማንበብም መናገርም ሁሉንም ጨርሶ ይመጣ ማለት ነው። በ18 ቀናቶች ብቻ። ዓላማ ምንድነው ከተባለ እንደሚታወቀው አይሁዶች ብዙ ተንኮሎች አሏቸው። ከነዛ መካከል መጽሐፉን መሰረዝ፣ መደለዝ፣ መጨመር፣ መቀነስ፣ ማጭበርበር፣ ማምታታት ነው። ይሄ እንዳይሆን እስኪ ተማሩልኝ ብለው ዘይድን አዘውት በ18 ቀናት ብቻ ተምሮላቸው መጥቶ ኡማውን ሙስሊሙን ከነሱ አደጋ ለመታደግ ችለዋል ማለት ነው። ጥያቄ ቁጥር 6፣ እንደሱ ገንዘብ የጠቀመኝ ሰው የለም ብለው የመሰከሩለት ታላቁ ሰሃባ ማን ነው?
እንደሱ ገንዘብ የጠቀመኝ ሰው የለም ብለው የመሰከሩለት ሰሐባ ማን ነው ለሚለው ሀ ኡስማን ብኑ አፋን፣ ለ አብዱራህማን ብኑ ዐውፍ፣ ሐመሩሃ አቡበክር ሲዲቅ፣ መ ዑመር። ትክክለኛ መልሱ አቡበክር ሲዲቅ ናቸው። ሙሐመድ ከሳዑዲ አረቢያ መልሶታል። አቡበክር ሲዲቅ ረዲየላሁ ዐንሁ እንደሱ ገንዘብ ለነብዩ ሰለላሁ ዐለይሂ ወሰለም የጠቀመ ሰው የለም በሙሉ። በአጠቃላይ ገንዘቡን ሁሉ ሊላህ ያለ ሰው ናቸው አቡበክር ረዲየላሁ ዐንሁና ተመልሷል ማለት ነው። ሁላችንም ኢንሻአላህ ለኢስላም ስንል ገንዘባችንን እናውጣ መልእክት አለው ይሄም ኢንሻአላህ። ጥያቄ ቁጥር 8፣ ሀበሻ ምድር ሞተው ሀበሻ ምድር የተቀበሩ ሰሃቦች እንዳሉ የታሪክ ምሁራን ይናገራሉ ለሚለው ይናገራሉ። በሀበሻ ምድር የተቀበሩ ሰሃቦች ስንት ናቸው? ሀበሻ ምድር ሞተው ከዛው የተቀበሩ ሰሃቦች እንዳሉ ታሪክ ይናገራልና ስንት ናቸው ለሚለው እህታችን ሮማና መልሰዋለች። 14 ናቸው። 14 ሰሃቦች ሀበሻ ላይ ሞተው እዛው ላይ ተቀብረዋል ማለት ነው ረዲየላሁ ዐንሁም። ይህም ለዲናቸው ሲሉ ማለት ነው ኢንሻአላህ አገራቸውን፣ ንብረታቸውን፣ ቤተሰቦቻቸውን ሁሉ ነገር ጥለው የማያውቁት ሀገር ሄደው እዛው ረግፈው የቀሩት ሰሃቦች ለዲናቸው ሲሉ ነው። ስለዚህ ለኢስላም የማይከፈል መስዋዕት የለም ማለት ነው። ጥያቄ ቁጥር 10፣ ፍትሃዊ ንጉስ ብለው ነብዩ ሰለላሁ ዐለይሂ ወሰለም የመሰከሩለት የሀበሻው ንጉስ ወይም ነጃሺ፣ ፍትሃዊ ንጉስ አልመሊኩል ዓዲል አለዚ ላ يظلሙ ዐንደሁ አሐድ፣ ማንም ሰው እሱ ጋር የማይበደልበት ፍትሃዊ ንጉስ ብለው የምስክራቸውን ቃል የሰጡት የሀበሻው ንጉስ ነጃሺ ስሙ ማን ነው? ትክክለኛ ስሙ ማን ነው ለሚለው እህታችን ሮማና መልሰዋለች። ስሙ አስሐማ ኢብኑ አብጀር ይባላል። አስሐማ ኢብኑ አብጀር። አስሐማ ማለት ትርጉሙ ዓጥያ ወይም ስጦታ እንደማለት ነው ይላሉ ዑለማ። ስለዚህ ተመልሷል። የነጃሺ ስም አስሐማ ኢብኑ አብጀር ነው። ጥያቄ ቁጥር 11፣ ሁለቱ የነቢዩ ሰለላሁ ዐለይሂ ወሰለም ኸሊፋዎች ያገቧት ታላቋ ሰሐቢያ ማን ናት? ሁለቱ ኸሊፋዎች የነቢዩ አራት ኸሊፋዎች እንዳሉ ይታወቃል። አቡበክር፣ ዑመር፣ ዑስማን፣ አሊ እና ከአራቶቹ ሁለቱ ያገቧት ታላቋ ሰሐቢያ በጣም እድለኛዋ ማለት ነው ማን ናት ለሚለው እህታችን ወሲላ መልሰዋለች። ምርጫ ላይ ፋጡማ አለ፣ ዚኒር አለ፣ ራቢዓ አለ፣ አስማ ቢንቱ ዑመይስ እና አስማ ቢንቱ ዑመይስ ናት። አስማ ቢንቱ ዑመይስ አቡበክር አግብተዋታል ረዲየላሁ ዐንሁ። ከዛም ቀጥሎ ዓሊ ኢብኑ አቢ ጣሊብ አግብተዋታል ረዲየላሁ ዐንሁ። ከነሱ በፊት ደግሞ ጃዕፈር አጠያር በጀነት እንደፈለገ የሚከንፈው ታላቁ ሸሂድ ጃዕፈር አግብቷት ነበረ ረዲየላሁ ዐንሃ ወዐንሁም ጀሚዓን። ጥያቄ ቁጥር 13 ላይ አይሻ ነብዩን ስታገባ እድሜዋ ስንት ነበረ? አይሻ እናታችን አይሻ ረዲየላሁ ዐንሃ ነብዩን ሰለላሁ ዐለይሂ ወሰለም ስታገባ እድሜዋ ስንት ነበረ ለሚለው ጥያቄ እህታችን ዛህራ መልሰዋለች። ኒካ የተደረገው ወይም ደግሞ የታጨችው በ6 ዓመቷ ነው። የተገናኙት ወይም የተጋቡት ግን ወይም ጎጆ የቀለሱት ከነብዩ ጋር ሰለላሁ ዐለይሂ ወሰለም በ9 ዓመታቸው ነበረ ረዲየላሁ ዐንሃ ወአርዳሃ። ነብዩ ሰለላሁ ዐለይሂ ወሰለም በዛ ዓመት ነበር ያገቧት። ጥያቄ ቁጥር 15፣ ከወንዶች የመጀመሪያ እስልምናን የተቀበለው ማን ነው ለሚለው እህታችን ሶፊያ መልሰዋለች። አቡበክር ሲዲቅ ረዲየላሁ ዐንሁ ናቸው። ታዳሚያን ኢንሻአላህ የባለፉት እንግዲህ ይህን ይመስላል የተመለሱት። ያልተመለሱትን ከዛሬው ጋር ተካተው ተደምረው ቀርበዋል። ኢንሻአላህ እናንተ ተሳተፉ፣ ደውሉ ነው የምንለው። ኢንሻአላህ ደውላችሁ መልስ ለመመለስም መልእክት ለማስተላለፍም ምክርም አስተያየትም ሁሉም ኢንሻአላህ መድረኩ ክፍት ነው። አብራችሁን ቆዩ። የተከበራችሁ ታዳሚያን ኢንሻአላህ የዛሬው ርዕስ እንደነገርኳችሁ ሙሐመዱን ረሱሉላህ የሚለው ነው። ከዚህ በፊት ያነሳሁት ነበረ ላኢላሃ ኢለላህ መስፈርቶቹ ስንት ናቸው ምን ምን የሚለውን አይተን ነበረ። ሰላሙ አለይኩም ወራህመቱላህ። Hello፣ ሰላሙ አለይኩም ወራህመቱላህ። ሰላሙ አለይኩም።
ወአለይኩም ሰላም። ጥያቄ ለመመለስ ነበር። ወአለይኩም ሰላም። ጥያቄ ለመመለስ ነበር።
አህለን እህቴ፣ ምናልባት ድምፅሽ አይሰማኝም። ድምፅሽን ከፍ አድርጊ እስኪ።
አይሰማም?
ድምፁ የተሰማ አይደለም።
ሄሎ ሄሎ።
ሰላም አለይኩም ወራህመቱላህ።
ሄሎ፣ አይሰማም አሁን?
ወላሂ ድምጽ የተሰማኝ አይደለም ያ ሲትራ።
Okay፣ እሺ፣ በቃ።
Hello፣ ሰላም አለይኩም። በጣም ኢንሻአላህ ይቅርታ እንጠይቃለን። ሲትራ ከኢትዮጵያ ነበር ማሻአላህ የደወለችው። ለማንኛውም ለመደወልሽ በጣም እናመሰግናለን። ኢንሻአላህ ይልመድብሽ ነው የምንለው። ሁላችሁም ኢንሻአላህ ስልክም ብያላችሁ ወይም ደግሞ እየገባን busy ይላል። በአጠቃላይ ብዙ ችግሮች አሉ፣ የቴክኒክ ችግሮች አሉ በአጠቃላይ። ለማንኛውም ግን አብረን መቆየቱ ዋናው ነገር ነውና አብራችሁ ቆዩ አሁን ኢንሻአላህ።
ሙሐመዱ ረሱሉላህ ከሚለው በፊት ያየነው ላኢላሃ ኢለላህ ነበር። እንደምታስታውሱት መስፈርቶችን አይተናል። መስፈርቶችን ስንት ናቸው? ምን ምን ከአንድ ጊዜ በላይ ሁለት ጊዜ ተጠይቆ በትክክል ተመልሰዋል። ኢንሻአላህ አልሐምዱሊላህ ረብል ዓለሚን ብዙ ሰዎች ያውቋቸዋል ማለት ነው። ግን ዛሬ ማስታውሰው ነገር ምንድነው? ላኢላሃ ኢለላህ የሚለው ቃል መስፈርቶችን አይተናል። ግን ትርጉሙ ምንድነው? ትክክለኛ ትርጉሙ ላኢላሃ ኢለላህ ማለት ምንድነው? እዚህ ጋር ልብ በሉ ክቡራን ታዳሚያን፣ ብዙ ሰዎች ተሳስተዋልና ላኢላሃ ኢለላህ ማለት ከአላህ ሌላ ጌታ የለም ማለት ነው ብሎ የሚተረጉሙ ሰዎች አሉ። ላኢላሃ ኢለላህ ማለት ከአላህ በስተቀር ሌላ ጌታ የለም ብለው የሚተረጉሙ ሰዎች አሉ። ይሄ አይደለም ትክክለኛው ትርጉም ይላሉ ዑለማዎች። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
ጥያቄ ልሞክር።
ሰላም አለይኩም።
ወአለይኩም ሰላም።
ኢንሻአላህ የጥያቄና መልስ ፕሮግራም ነው። ከ1 እስከ 15 አሉ። ምረጪ።
ቁጥር 1።
ጥያቄ ቁጥር
1።
አልሰማሁሽም።
ቁጥር 1።
ጥያቄ ቁጥር 1 ኢንሻአላህ። ጥያቄ ቁጥር 1 ምን ይላል? የመጀመሪያ ደዋይ እንደመሆንሽ ከሲትራ በኋላ ማለት ነው። የቂያም ቀን ከነብዩ ሰለላሁ ዐለይሂ ወሰለም ሐውድ ወይም መጠጥ የሚከለከሉ ክፍሎች እንዳሉ ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። እነዚህ ከነብዩ ሰለላሁ ዐለይሂ ወሰለም ሐውድ የሚከለከሉት ሰዎች በምን ጥፋታቸው ነው?
በእነሱ ያላመነ። በእነሱ ያላመነ።
እስኪ ድምፅሽን ከፍ አድርጊ ያ ዛህራ።
በእነሱ ያላመነ ሰው።
እየተሰማኝ አይደለም። አሁንም የቴክኒክ ችግር አለ መሰለኝ። ማዕሪፍ ስልክ ተቋርጧል ነው የሚሉት። ኢንሻአላህ ይቅርታ እንግዲህ ስልክ እስከሚስተካከል ይቅርታ እንግዲህ ታዳሚያን ለአላህ ፍቃድ ይስተካከላልና ላኢላሃ ኢለላህ የሚለው ትርጉም ምንድነው? ከአላህ ሌላ ጌታ የለም ብለን አይደለም የምንተረጉመው። ትክክለኛ ትርጉሙ ላ ማዕቡደ ቢሐቅን ኢለላህ መባል አለበት። ከተጨባጩ ጋርም ይሄው ነው የሚዛመደው ይላሉ። ከአላህ ውጭ ሌላ ጌታ የለም ብሎ መመስከር ማለት ያው አንጻራዊ ደህና ነው፣ ግን በሌላ በኩል ሳይ ደግሞ ልክ ላይሆን ይችላል። ምክንያቱም ከአላህ ሌላ ጌታ የለም ማለት አይቻልም። ብዙ ጌታን የሚሉ ሰዎችም አሉ፣ ድንጋዮችም አሉ፣ ቁሶችም አሉ፣ ጣዖቶችም አሉ። ፊርዓውንም የኔ ጌታ ነው ብሏል። ስለዚህ ጌታ የሚለውን ቃል ብቻ የለም ማለት አንችልም። ግን ላ ማዕቡደ ቢሐቅን ኢለላህ በትክክል ማለት ነው የሚለው መጨመር አለበት። ወይም ደግሞ አግባብ ኑሮት በእውነት በትክክል አምላክ የለም ከአላህ በስተቀር ይሄን መባል አለበት እና ሁላችንም ይሄን ማወቅ አለብን። ስንናገርም ስንመሰክርም ስናስተምርም ላኢላሃ ኢለላህ ማለት በትክክል የሚመለክ ጌታ ከአላህ በስተቀር የለም። በትክክል የምትለዋ ወሳኝና ወሳኝ ናት። ምክንያቱም በትክክል ያልሆኑ ማአት ናቸው። ድንጋዮች አሉ፣ ጣዖቶች አሉ፣ እንዳልኳቸው ብዙ ነገሮች አሉ። ጅንም ይመለካል፣ ሸይጣንም ይመለካል፣ ነፍስያም ትመለካለች። ስለዚህ ከአላህ ሌላ ጌታ የለም ብሎ ሳይሆን የሚተረጎመው በትክክል ከአላህ ሌላ የሚመለክ ወይም ጌታ የለም አላህ ሲቀር ነው የምንለው። ኢንሻአላህ ይሄን ለማስታወስ ያክል ነው። ወደ ሙሐመዱ ረሱሉላህ እንመለስ። ሙሐመዱ ረሱሉላህ የሚለው መቼም የአርካኑል ኸምሳ አንድ አካል ናቸው። ሰላሙ አለይኩም ወራህመቱላህ። Hello፣ ሰላም አለይኩም።
Hello፣ ሰላም አለይኩም።
መርሐባ።
ጥያቄ ለመመለስ ነበር።
እሺ፣ ከ1 እስከ 15 አሉ፣ ምረጪ። ምናልባት ድምፅም ከፍ አድርጊ እስኪ።
طيب የሳምንት ያልተመለሰ አፍሪካ ቲቪ በመቼ ዓመተ ምህረት ተመሰረተ የሚለው።
አልሰማሁሽም እህቴ፣ ይቅርታ አድርግልኝና ጥያቄ ቁጥር ስንት አልሽኝ?
አፍሪካ ቲቪ በመቼ ተመሰረተ የሚለው የሳምንት ጥያቄ። Hello፣
እየሰማሁ አይደለም።
ተመሰረተ የሚለው።
ታዳሚያን ኢንሻአላህ ያው ይቅርታ አሁንም እጠይቃለሁ። ኢንሻአላህ ቴክኒክ ችግር ስላለ ነው ስልክ እየተሰማኝ አይደለም። እና ሙሐመድ ረሱሉላህ የሚለው ቢያንስ ቢያንስ አንድ አራት አንኳር ነጥቦችን ይዟል። ሙሐመዱን ረሱሉላህ የሚለው ቃል ቢያንስ አራት ነገሮች ማሟላት አለበት ማለት ነው። በነብዩ ሰለላሁ ዐለይሂ ወሰለም መልእክተኝነት ወይም የአላህ መልእክተኝነት ለመመስከር አራት ነገሮች ማሟላት አለባቸው ይላሉ። አንደኛው ጣዓቱሁ ፊማ አመር ሰለላሁ ዐለይሂ ወሰለም፣ እሳቸው ያዘዙትን ነገር ሁሉ መታዘዝ ማለት ነው። የቻልነውን ያክል ባይሆን እሳቸው ያዘዙትን ሁሉ የቻልነውን ያክል መታዘዝ አለብን። ጣዓቱሁ ፊማ አመር፣ ምክንያቱም እሳቸው መታዘዝ አላህን እንደመታዘዝ ነው። ወመን ዩጢዕ ረሱለ ፈቀድ አጣዐ አላህ፣ መን ዩጢዕ ረሱለ ፈቀድ አጣዐ አላህ። መልእክተኛውን ወይም ነብዩን የታዘዘ አላህን ታዟል፣ በእርግጥ ታዟል ነው አላህ ያለው። ስለዚህ አላህ ምስክር ነው። እሳቸውን የታዘዘ ሰው አላህን ታዟል ማለት ስለሆነ እሳቸው ያዘዙትን ሁሉ ነገር መታዘዝ አለብን። ሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
መርሐባ እህቴ፣ ያንቺ ደግሞ ማሻአላህ አሁን ይሰማል።
አሎ ይሰማል?
ያው አሁን over ነው። Okay
አሪፍ አልሐምዱሊላህ። ሁለት ቁጥር እስኪ ኢንሻአላህ።
ጥያቄ ቁጥር 2።
አሎ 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 አይሰማም?
እሺ ይሰማል። ጥያቄ ቁጥር 2 ኢንሻአላህ ይሰማል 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 ይሰማል።
እሺ ሁለት ቁጥር ሁለት ቁጥር።
እሺ እህቴ ጥያቄ ቁጥር 2 እንደ ኢስላም ጥያቄ ቁጥር 2 አሳመኝ ያ ራህማ።
አዎ
እሺ ጥያቄ ቁጥር 2 ምንድነው የሚለው? እንደ ኢስላም ወይም እንደ ቁርአን አስተምሮ ከዋክብት የሚሰጡት ወይም የሚሰጧቸው ጠቀሜታዎች አሉ። ከዋክብቶች የሚሰጡን ጠቀሜታዎች ስንት ናቸው? ምን ምን ናቸው? ያ ራህማ
ቢስሚላህ ራህማን ራሂም። ሁለት ናቸው።
ሁለት ናቸው። ምን ምን?
አንደኛው ሰማይን ያጋጭጣሉ።
ሰማይን ያጌጣሉ አንድ፣
ሁለተኛ ደግሞ ጂኒዎች ወሬ ለመስማት ወደ ሰማይ ሲቀጣጠሉ ከዛ ይመቷቸዋል ጂኒዎች።
የእነሱ ማባረሪያ ይሆናሉ። እነዚህ ብቻ ናቸው ያ ራህማ?
ሌላ አንድ አለ።
እርግጠኛ ነሽ እነዚህ ብቻ ናቸው? ማሻአላህ ናቸው እነዚህ።
ኢንሻአላህ።
ይቀራል ይቀራል ያ ራህማ፣ እነዚህ ብቻ አይደሉም። ሞክሪ።
ይቀራል እንግዲህ። ሌላ ደግሞ ያው ፈረስ ለእኛ ያው ጥቁሮች ጌጥ መስጠት ነው እንግዲህ የምናውቀው።
ሶስቱም በቁርአን ተጠቅሰዋል። ሶስቱ የከዋክብት ጥቅሞች ቁርአን ላይ አሉ። ለዛ ነው የጠየኩት። ሶስቱም የከዋክብት ጥቅሞች ቁርአን ላይ ተጠቅሰዋል። ለዛ ነው የጠየኩሽ እና ሁለቱ ትክክል ናቸው። አንድ ይቀርሻል ያ ራህማ።
አንድ እንግዲህ ማድረግ ረሳሁ።
خلاص ወደ ሌላ እንሂድ ያ ራህማ። ማሻአላህ ነው። ለማንኛውም
እሺ ኢንሻአላህ ቁጥር 5።
ጥያቄ ቁጥር 5 በጣም ጥሩ። ጥያቄ ቁጥር 5 ባለፈው ሳምንት ተጠይቆ ነበረ እና ራህማ በደንብ የምትከታተይ ከሆንሽ አፍሪካ ቲቪ ትመልሻለሽ ቢኢዝኒላህ። አፍሪካ ቲቪ የዳዕዋ ስርጭቱን የጀመረው እንደ ፈረንጆች አቆጣጠር መች ነው?
በፈረንጆች አቆጣጠር 11።
2011 በትክክል ተመልሷል ያ ራህማ። ማሻአላህ ማሻአላህ ማሻአላህ።
አልሐምዱሊላህ። አንድ ቀርኛል ወላ
በ2011 January 1 ላይ 2011 ላይ ትክክለኛ ዳዕዋውን የሙከራ ሳይሆን ዳዕዋ ስራ ጀምሯል።
አልሐምዱሊላህ አልሐምዱሊላህ።
ማሻአላህ ራህማ። ሌላ ምረጭ።
እሺ ቁጥር 10።
ጥያቄ ቁጥር 10 ሶስተኛ ኢንሻአላህ። ይሄ ደግሞ ሐዲስ ነው፣ ሐዲስ ነው ያ ራህማ ኢንሻአላህ ትመልሻለሽ።
ኢንሻአላህ ቢኢዝኒላህ።
የአደም ልጆች ወይም የአደም ልጅ ሲሞት ከሶስት ነገሮች በስተቀር ስራው ሁሉ ይቋረጣል። ከሞተ በኋላ የማይቋረጡት የሰው ልጆች ስራ ስንት ናቸው? ምን ምን?
የሚቋረጡት ወላ የሚቋረጡት ናቸው
የማይቋረጡ የሰው ልጅ ሲሞት ስራው ሁሉ ይቋረጣል። የማይቋረጡ ስራዎች አሉ።
እና ተላታ
ስንት ናቸው እነዛ? ምን ምን ናቸው? ስንት ናቸው? ምን ምን?
ሶስት ናቸው።
Okay ረህማ ምን ምን?
ሰደቀተል ጃሪያ፣
አንድ
ወለድን ሳሌህ፣
ማሻአላህ፣ ሁለት
علم ينتفع فيه የእሱ ዒልም የእሱ ትምህርት የእሱ እውቀት።
ማሻአላህ እውቀት ማሻአላህ አላህ ጨምርሽ ረህማ በትክክል ተመልሷል። ኢንሻአላህ ያው ሶስቱም እንደተመለሰ ይቆጠራል። ረህማ አስተያየት፣ መልእክት፣ ምክር ካለሽ እድሉ ክፍት ነው።
አልሐምዱሊላህ። እሺ ምክሬ ሙሐመድን ረሱልላህ የሚለው ያኔ ከልጅ
Okay እየሰማሁ ነው እየሰማሁ ነው።
አስተያየት የምሰጠው አስተያየት ያኔ ሁሉም ሰው እንዲጠቀምበት ይሄን በተለይ ይሄ ፕሮግራም በጣም እኔ ወላሂ ምንም ዒልም የለኝም፣ ትምህርት የለኝም፣ ቁርአን አላውቅም። ግን በምከታተለው በአፍሪካ ቲቪ ቃናተ ልማት በተለያዩ ዲን ትምህርቶች በምከታተለው ነው እንጂ ዒልም የለኝም፣ አልተማርኩም።
ማሻአላህ አላህ ታውቅሽ ሁላችን
ግን አልሐምዱሊላህ ረብል ዓለሚን አሁን አይናችንን እየከፈትን ነው፣ እየተማርን እያወቅን ነው ዲናችንን።
መርሐባ።
አልሐምዱሊላህ የኛ አሁን ዘመን እድላችን አላህ ሁጃ ቆሞብናል ማለት ነው። ኻላስ ያኔ ነገ ጧት የውመል ቂያማ ሙተን አናውቅም ብንል አላህ አይሰማንም። ምክንያቱም አላህ ይሄን ነገር አስተካክሎልናል።
ትክክል ትክክል
ሁሉም ሰው ይሄን ነገር አውቆ መማር እንዳለበት፣ ማወቅ እንዳለበት፣ መጽሐፎችን ማገላበጥ እንዳለበት፣ እውቀት ማገበት እንዳለበት፣ እውቀት በራሱ መጥቷል ቤታችን።
ትክክል
ስለዚህ ሁሉም ሰው ማወቅና መማር እንዳለበት ነው።
ኢንሻአላህ
ሌላ ሙሐመድ ረሱሉላህ የሚለው እና በሙሐመድ ረሱሉላህ ያኔ ይሄ ትልቅ መልእክት ነው፣ ትልቅ ሪሳለት ነው። በእሳቸው ሰበብ ነው ኑር ያገኘ ነው፣ ከጨለማ ወደ ብርሃን የወጣንበት። እሳቸውን መውደድ፣ ሱናቸውን መከተል፣ ያረጉትን ነገር መፈጸም፣ የከለከሉት ነገር መከልከል እና ከልባችን የእሳቸውን ተግባር መተግበርና የሙሐመድ ረሱሉላህ መልእክቱን በደንብ ተረድተን በደንብ መተግበር እንዳለብንና ዝም ብሎ በቃ በሰማ መሀባ ብቻ ዝም ሱናቸውን ሳንከተል ሶላት በአግባቡ ሳንሰግድ የሚሉትን ነገር የተከለከሉ ሳንከለከል እንወዳለን ማለት የማይገባ ነገር ነው ማለት ነው።
ኢንሻአላህ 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 ኢንሻአላህ
ስለዚህ ሙሐመድ ረሱሉላህ የሚለውን የእሳቸው መላክ የእሳቸው መምጣት ለኛ ትልቅ ነገር ነው።
ትክክል ትክክል
ከጨለማ ወደ ብርሃን የወጣንበት፣ በተለይ በእኛ በሴቶች ከመቀበር እስከነ ህይወታችን ትልቅ ደረጃ ላይ የደረስንበት፣ መብታችን የተረጋገጠበት በእሳቸው መምጣት ስለሆነ ይህን ነገር በአግባቡ ማወቅና መርዳት እንዳለብን ነው የምነግረው ለኡማው ማለት ነው። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ማሻአላህ ጀዛኩሙላህ ኸይር።
አላህ ያሕፍዛችሁ ይጠብቃችሁ።
ወአለይኩም ሰላም።
አላህ ጌታ ኢንሻአላህ አላህ በጀነት ከትልልቆች ጋር፣ ከሳድቆች ጋር፣ ከሸሃዳዎች ጋር፣ ከነቢዮች ጋር አላህ የሚወፍቀን የሚቀሰቅሰን አላህ ያድርገን።
አሚን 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 ኢንሻአላህ።
አላሁመ ሰሊ።
አለይኩም ሰላም ወራህመቱላሂ ወበረካቱ። እህቴ በጣም የምናመሰግነው ኢንሻአላህ። ጥያቄዎችን በደንብ መልሰሻል። አስተያየትሽም ገንቢ ነው ወላሂ ማሻአላህ ነው። ኢንሻአላህ ሁሌም ከኛ ጋር አትለይ የምንለው ሌሎችም እንደዚሁ ተሳተፉ፣ ምክርም ያዙ ነው ኢንሻአላህ። ጥያቄ ለመመለስ ሳይሆን ይህ ፕሮግራም እናንተ ዳዋ የምታደርጉበት አጋጣሚ ነው። ኢንሻአላህ እድል ይሰጣችኋል። ለኡማው መልእክት ማስተላለፍ፣ መምከር፣ ማስተማር ይቻላል። አስተያየት መስጠት፣ ማበረታታት፣ ተሞክሮን መግለጽ፣ ገጠመኞችን ኢንሻአላህ እድሉ ክፍት ነውና እህቴ የመለሰቻቸው ራህማ አንደኛው ሙሉ አልተመለሰም። ከዋክብቶች ያሏቸው ጥቅሞች በቁርአን ተገልጸዋል። ስንት ናቸው? ምን ምን ለሚለው እህቴ ረህማ ሁለቱን ጠቅሳለች፣ አንድ ይቀራታል። ኢንሻአላህ ሌሎች እንደሚሞሉት ተስፋ አድርጋለሁ። ጥያቄ ቁጥር 5 ላይ መልሰዋለች። አፍሪካ ቲቪ። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሰላም ናችሁ?
አልሐምዱሊላህ ወንድሜ ማሻአላህ።
ቁጥር አንድ የተሞከረ ጥያቄ ነበር።
ተፈደል ያ ሙክታር። ኢንሻአላህ ከ1 እስከ 15 አሉ ምረጥ።
ቁጥር አንድ የተሞከረ ጥያቄ።
እሺ ጥያቄ ቁጥር 1 ቅድም ተጠይቆ ያው በድምጽ እንትን ምክንያት አልተመለሰም። የቂያም ቀን ከነብዩ ሰለላሁ ዐለይሂ ወሰለም ሐውድ ወይም መጠጥ የሚባረሩ ወይም የሚከለከሉ ሰዎች እንዳሉ እሳቸው ነግረውናል ሰለላሁ ዐለይሂ ወሰለምና እነዚህ ሰዎች ጥፋታቸው ምንድነው ያ ሙክታር?
በኋላ በእነሱ ስም እነሱን በመውሰድ ምክንያት ሰጥተው ሱና ያልሆኑ ብዳ የሆኑ ነገሮች ያሳስቡ።
እስኪ ድምጽ አስተካክል ሙክታር፣ ድምጽ አስተካክል እስኪ።
እነሱ ካለፉ በኋላ ማለት ነው።
አሃ
ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ በእነሱ ስምና በእነሱ ሱና በሚል ስም ቢድዓ ሲያስፋፉ የቆዩ ናቸው። ሱናቸውን ሳይከተሉ የቆዩ ማለት
አይዋ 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 ማሻአላህ ሙክታር ተመልሷል፣ በትክክል ተመልሷል። እነሱ ከሞቱ በኋላ ዲናቸው ለውጠዋል፣ ጨምረዋል፣ ቀንሰዋል፣ እንደፈለጉ ሆነዋል። ማሻአላህ ነው። ሌላው ምረጥ ሁለተኛ ሙክታር። ሙክታር ሌላ ምረጥ። ጥያቄ ቁጥር አልሰማሁም ያ ሙክታር።
አራት አራት
14
አራት አራት
4። እሺ ያው ድምጽ በደንብ ስለማይሰማኝ ነው እንግዲህ ይቅርታ አድርጉልኝ ወንድሞች እናቶች። ጥያቄ ቁጥር 4 ከነብዩ ሰለላሁ ዐለይሂ ወሰለም ጋር በመልክ የሚመሳሰሉ አምስት ሰሃባዎች አሉ። ከነብዩ ጋር የሚመሳሰሉ አምስት ሰሃቦች እንዳሉ ታሪኮች ይናገራሉና ከነዚህ ከአምስቶቹ ሰሃቦች መካከል ሶስቱን ብቻ ጥቀስልኝ ያ ሙክታር።
ጃፈር ብን አቢ ጣሊብ፣
ጃዕፈር አንድ፣
ጃፈር ይችላል አስታውሰው
አልሰማሁም ሙክታር።
ሙሳ ብን
ሙስዓብ ብን ዑመይር የለበትም።
طيب علي بن أبي طالب
ይለፍህ ወላ
علي
አሊ አይደሉም፣ አሊይም የሉበትም ያ ሙክታር ኢንሻአላህ። አቡ ጃዕፈር አንዱ ነው። ጃዕፈር ኢብን አቢ ጣሊብ አንድ፣ ሁለት ይቀረዋል።
እሺ
ምን አልከኝ ሙክታር? ይለፈኝ። እሺ ሌላ ምረጥ፣ ሌላ ምረጥ ያ ሙክታር። እሺ
ስምንተኛ
ጥያቄ ቁጥር 8 በጣም ጥሩ። ይሄ ደግሞ ከሀገራችን ጋር ከሀበሻ ጋር የሚያያዝ ታሪክ ነገር ነውና በሀበሻ ምድር የተወለዱ ሰሃቦች እንዳሉ ይታወቃል። በሀበሻ ምድር የተወለዱ ሰሃቦች ስንት ናቸው? ከወንድም ከሴትም?
ካልተሳሳትኩኝ 16
16። አስተካክል፣ ትንሽ ይቀራል።
18
18ም አይደሉም። ምርጫ ልስጥ፣ እኔ ምርጫ ልስጥ። እሺ በሀበሻ ምድር የተወለዱ ሰሃቦች ሀ 10፣ ለ 20፣ ሐመሩሃ 30፣ መ 40 በሙሉ ቁጥር ነው። ከነዚህ ምረጥ እስኪ።
20።
20 ናቸው። በትክክል ተመልሷል ሙክታር ማሻአላህ። 20 ናቸው። 15 ወንዶች 5 ሴቶች ናቸው። ሙክታር በትክክል መልሰዋል ማሻአላህ። አስተያየት መልእክት ካለ
እና ፕሮግራማችሁ ስላል እያዝናና እያስተማረ
ማሻአላህ ጀዛከላህ ኸይራን።
ቀጥሉበት። በጣም በርቱ። የተያዘ ምሪት ላኢላሃ ኢለላህ እና ሙሐመድ ረሱሉላህ የሚለው በጣም አንገብጋቢ ርዕስ ነውና ባለመልኩ እንድትገልጹት ነው መልዕክት
አዎ ጀዛከላህ ኸይር ሙክታር ወንድሜ፣ በጣም እናመሰግናለን። ባረከላሁ ፊክ።
ጀዛከላሁ።
አላህ ይባርክ። ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራን ታዳሚያን ሙክታር ያው እንደመለሰው እንደሰማችሁት የቂያም ቀን ከነብዩ ሰለላሁ ዐለይሂ ወሰለም ሐውድ ሰዎች ያው ከፀሐይ ቀርባ ሰዎች በውሃ ጥም ሲቃጠሉ ማለት ነው። ምንም የሚቀመስ የሚላስ ነገር በሌለበት ሰዓት ሰዎች በውሃ ጥም ሲቃጠሉ የነብዩ ሰለላሁ ዐለይሂ ወሰለም አልሐውዱል መውሩድ የሚባል አለ፣ የእሳቸው መጠጥና የእሳቸው ኡማዎች ያን ይጠጣሉ። ያን የጠጣ ሰው ደግሞ የመጨረሻ ውሃ ጥም አይነካውምና የቂያም ቀን ግን በሳቸው ያለፈ ሁሉ ሰው ይጠጣል እና የተወሰኑ ሰዎች ግን ይታገዳሉ። ሊጠጡ ሲሉ ይከለከላሉ። እሳቸው ኡመቲ ይጠጡ ይላሉ፣ ለኡመታቸው ይከራከራሉ። ግን ይነገራቸዋል إنك لا تدري ما أحدثوا بعدك وفي رواية إنك لا تدري ما بدلوا بعدك፣ ካንተ በኋላ ምን እንደፈጠሩ ምን እንደለወጡ አታውቅም፣ ችግር ፈጥረዋል ካንተ በኋላ፣ ስለዚህ ያንተ ሐውድ አይገባቸውም ይላሉ። ከዛ በኋላ እነዛ ሰዎች ይከለከላሉ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ በትክክል ተመልሷል። ኢንሻአላህ ቀሪዎቹን ካፍታ በኋላ እንመልስላቸዋለን። ሳትርቁ ጠብቁን።
إله الناس كرمني لأني لست عاديا.
ለዱዓ የማይሆን ማንም ሰው የለም። ትልቅም ሰው ዱዓ ማድረግ አለበት፣ ትንሽም ሰው ዱዓ ማድረግ አለበት። ሴቱም ወንዱም፣ ትንሹም ትልቁም፣ ሀብታሙም ድሃውም አላህ ስብሓነሁ ወተዓላ እንዲደርስለት እንዲረዳው ዱዓ ማድረግ አለበት። ነቢያችን ዓለይሂ ሰላቱ ወሰላም የሙስሊሙ ወታደር መሪ ሆነው አሽረፍ ኸልቂላህ ሆነው እኔ ይህን ያህል ከተወደስኩ ከተሞገስኩ ትልቅ ነህ ከተባልኩ ዱዓ ማድረግ አያስፈልግም ብለው እጃቸውን አጣጥፈው አልተቀመጡም። ሳዕድ ወደ በድር ወጥቶ ፈቁቲለ ፊሃ እዛው በድር ላይ ተገደለ። ወቁቲለ አቡሁ የውመ ኡሑድን የኡሑድ ጊዜ ደግሞ አባትየው ተገደለ።
كنتم خير أمة፣ እናንተ በላጭ ህዝቦች ሆናችሁ أخرجت للناس ለሰዎች ከተገለጹ ከተሰጡ ሰዎች በላጮች ሆናችሁ። ምንድነው ታዲያ የመብለጫችሁ መስፈርት? ተእሙሩነ ቢልማዕሩፍ በመልካም ሰዎችን ታዛላችሁ፣ ወተንሀውነ ዐኒል ሙንከር ከመጥፎ ትከለክላላችሁ፣ ወቱእሚኑነ ቢላህ በአላህ ታምናላችሁ። ይህ ሚዛን ከሌሎች እንድንበልጥ ያደረገን። يقول العلماء هذه الخيرية ليست ذاتية። ይህ እኮ ከሌሎች ህዝቦች በላጭ የሚያስብለን መስፈርት አካላዊ አይደለም። ቁመታችን ትልቅ ስለሆነ ወይ ውበታችን ከባለፉት ህዝቦች ስለተሻለ አይደለም። ወለይሰት ዕርቅያ በዘራችንም አይደለም። ወላኪንሃ ኸይርየቱን ሙስተመደተ ሚን ሐምል الأمة لهذه الرسالة المباركة። ይሄ ኡመት ይህንን የእስላም ሪሳላ ተሸክሞ ለትውልድ ስለሚያደርስ የተሰጠው ክብር ነው፣ የተሰጠው ሽልማት ነው።
ብስሚላህ ራህማን ራሂም። ክቡራን ታዳሚያን ኢንሻአላህ ተመልሰን ተገናኝተናል። አልሐምዱሊላህ ረቢል ዓለሚን። ያው የጥያቄና መልስ ፕሮግራም ነው። የእናንተ ተሳትፎ መደወል፣ አብራችሁ መሆን ኢንሻአላህ እስከ መጨረሻው ድረስ እንዳይለየኝ ነው የምለው። እና እህቴ የመለሰችው ወይም ወንድሜ ሙክታር የመለሰው የቂያም ቀን ሰዎች በውሃ ሲቃጠሉ የነብዩ ሰለላሁ ዐለይሂ ወሰለም ሐውድ ይመጣልና የእሳቸው ኡማዎች ሲጠጡ የሚከለከሉ ሰዎች አሉ። ሙስሊም ሆነው ማለት ነው። ካፊር ሆነውማ ጥያቄ የለውም። ሙስሊም ሆነው ራሱ የሚከለከሉ ሰዎች እንዳሉ ይታወቃል። የእነዚህ ሰዎች ወንጀል ምንድን ነው ሲባል እሳቸው መልሰውታል። ነብዩ ሰለላሁ ዐለይሂ ወሰለም إنك لا تدري ما أحدثوا بعدك፣ ካንተ በኋላ ምን እንደፈጠሩ በዚህ ጂል ላይ ምን እንደጨመሩ ምን እንደቀነሱ አንተ አታውቅም። ስለዚህ የሐውዱ ተቋዳሽ አይደሉም ይባሉና ይከለከላሉ። ስለዚህ ወንጀላቸው ይሄ ነው፣ ዲኑ ላይ መጨመር። አደራችሁ ኢንሻአላህ ወንድሞቼና እህቶቼ ይሄ ነው። ሁለተኛ እህቴ ረህማ የመለሰችው አፍሪካ ቲቪ የዳዕዋ ስርጭቱን ቀጥታ የጀመረው መቼ ነው ለሚለው ባለፈው ተጠይቆ አልተመለሰም። January 1 እንደ ፈረንጆች አቆጣጠር ማለት ነው። January 1 2011 ላይ ቀጥታ የዳዕዋው ስርጭት ተጀምሯል። አፍሪካ ቲቪ አልሐምዱሊላህ ረቢል ዓለሚን እስካሁን አለ። ካሁን በኋላም ኢንሻአላህ ይቀጥላል በአላህ ፍቃድ። ጥያቄ ቁጥር 8 ላይ በሀበሻ ምድር የተወለዱ ሰሃቦች ስንት ናቸው ለሚለው ሙክታር ያው በገዛም ቢሆን መልሶታል። 20 ናቸው። 20 ሰሃቦች ሀበሻ ምድር ተወልደዋል። 15 ወንዶች አምስት ሴቶች። ምናልባት ሼኽ መሐመድ ኢብራሂም የችላት ሀበሻ የሚለው ላይ ትሰሙት ይሆናል ኢንሻአላህ። ጥያቄ ቁጥር 10፣ የአደም ልጆች ሲሞቱ፣ የአደም ልጅ ከሞተ በኋላ ስራው ሁሉ ይቋረጣል፣ ሶስት ነገር ሲቀር እነዛ ማን ማን ናቸው ለሚለው ረህማ መልሳቸዋለች። ወለዱን ሷሊህ፣ መልካም ልጅ ጥሎ የሞተ ሰው የዛ የመልካም ልጅ ስራ በሰራ ቁጥር፣ ኸይር ባረገ ቁጥር፣ ዒባዳ ባረገ ቁጥር ለዛ ሰውዬ ይመጣለታል። የዛኛው የልጁ አጅር ሳይቋረጥ ሳይቀንስ ለአባትየውም ለወላጆችም ይደርሳል፣ ለእናት ማለት ነው። ስለዚህ ወለደን ሷሊህ ለማፍራት ሁላችንም ልንተጋ ይገባል። ለልጁ ብለን ሳይሆን ለራሳችን ብለን ነው። አላህ ከመወጣት አንጻር ከሞት በኋላ አጅራችን እንዳይቋረጥ በሚል ልጆችን ማፍራት መንከባከብ አለብን። እስላማዊ ኩትኮታ መደረግ አለባቸው። ከአላህ ጋር ማስተዋወቅ፣ ከነቢዩ ጋር ማስተዋወቅ፣ እስላምን እንዲወዱ ማድረግ አለብን ነው። ሁለተኛው ሰደቀቱን ጃሪያ፣ ቀጣይነት ያላት ሰደቃ፣ ይሄ ወቅፍ የሚባለው ነገር ማለት ነው፣ የማይቋረጥ። ለምሳሌ የሚበሉ ፍራፍሬዎችን መትከል፣ ወመስጊድ መስራት የመሰለ፣ የየቲሞችን ለምሳሌ መንከባከቢያ፣ አልሙሂም ቀጣይነት ያለው ሰደቃ ጥሎ የሞተ ሰው ያ ነገር እስካለ ድረስ፣ ያ ነገር እስካልተቋረጠ ድረስ ሰደቃው አጅሩ አይቋረጥበትም። የነብዩ ሰለላሁ ዐለይሂ ወሰለም ቃል ነው። ሶስተኛው ዒልሙን ዩንተፈዑ ቢሂ፣ ኡማው የሚጠቀምበት እውቀት ጥሎ የሄደ ሰው፣ ሱብሃንአላህ፣ አስተምሮ ኡማውን ለውጦ የሄደ ሰው፣ ያሁላ ሰው ያሁላ ህዝብ በሰራበት ቁጥር እሱ ይደርሰዋል። ዒልሙን ዩንተፈዑ ቢሂ፣ ካሴትን አዘጋጅቶ ሊላህ ብሎ የሞተ ሰው፣ ቪዲዮ አዘጋጅቶ የሞተ፣ እንደዚህ ቻናሎችን አመቻችቶ ለሰዎች ዳዕዋ በር ከፍቶ የሄደ ሰው ይሄ ዒልም እስከቀጠለ ድረስ ለሱ አጅር ይደርሰዋል ማለት ነው ከሞተ በኋላ። ሰላሙ አለይኩም ወራህመቱላህ።
አለይኩም ሰላም ወራህመቱላህ።
መርሐባ ያ አኺ። Hello ወንድሜ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ።
ይሰማል?
አዎ አሁን ይሰማል። ከ1 እስከ 15 አሉ፣ ምረጥ።
ባለፈው ያልተመለሰ፣ ከባለፈው ያልተመለሰ ነበር።
ምን የሚል ነው ለምሳሌ ወንድሜ?
ከሂጅራ በፊት የተወለደ ያለው
Okay፣ በጣም ጥሩ። ዛሬም እዚህ አለ። ለማንኛውም ግን እሺ መልሰው፣ ከሂጅራ በፊት የተወለደው ሰሃባ ማን ነው?
ዑስማን ኢብኑ መዝዑን፣ ዑስማን ኢብኑ መዝዑን፣
በጣም ጥሩ። ዑስማን ኢብኑ መዝዑን።
ኢብኑ መዝዑን፣
እርግጠኛ ነህ ያ አብዱራህማን? ያ አህመድ?
ኢብኑ መዝዑን።
እሱ አይደለም ያ ወንድሜ፣ ዑስማን ኢብኑ መዝዑን አይደለም።
نعم።
ሌላ ምረጥ፣ ሌላ ምረጥ ያ አህመድ።
እሺ፣ ቢላልን ያዓዘበው ያለው ስንት ቁጥር ነው?
አልሰማሁም፣ ወላሂ አልሰማኝም።
ቢላልን ያዓዘበው፣ ቢላልን ያዓዘበው
በጣም ጥሩ። ቢላልን ዲኑ እንዲቀይር ወይም ከአላህና በመልእክተኛው እንዲክድ በጣም ሲቀጣውና ሲያሰቃየው የነበረው ባለቤቱ ማን ነው? የአህመድ?
ኡመያ፣ ኡመያ፣ ኡመያ።
ኡመያ ብኑ ኸለፍ፣ ኡመያ ብኑ ኸለፍ ነው። በትክክል መልሰዋል አህመድ። ሶስተኛ
طيب ጥያቄ ቁጥር 8።
ጥያቄ ቁጥር 8 ተመልሷል።
እሺ፣ ጥያቄ ቁጥር 9።
ጥያቄ ቁጥር 9 በጣም ጥሩ። ይሄ ደግሞ ሐዲስ ነክ ነው ያ አህመድ። ታላቁ ሰሃባ አቡ ሁረይራ ረዲየላሁ አንሁ በጭንቅላታቸው ሐፍዘው ለዚህ ኡማ ያስተላለፉት ሐዲስ ቁጥር ስንት ነው?
እስከ 5000።
5000 ምናምን።
5000 ምናምን፣ ያው ጫፉን ባላል እስከ 5000 ምናምን።
እስኪ ምናምን የምትለው ሞክራት ምናልባት።
5000፣ ከ5000 ምናምን ነው፣ ብቻ 5000 ምናምን ነው።
5000 ምናምን ኢንሻአላህ አህመድ ሌሎች ይሞሉታል ምናምኗን አላህ ኢንሻአላህ ሌሎች ያስተካክሏታል። የአህመድ አስተያየት፣ መልእክት፣ ምክር ካለ።
ሙሐመድ ረሱሉላህ የሚል
ናም።
ሙሐመድ ረሱሉላህ ማለት ብቻ ሳይሆን በምላስህ በቀልብህ ወደሃቸው፣ ከወደድካቸው ደግሞ የግድ መከተል ስላለበት ስራቸውን ያዘዙትን መፈጸም፣ የከለከሉትን መከልከል፣ ሌላ ከእሳቸው ውጭ ሌላ ነገር እንደማያስፈልግና እሳቸውን ብቻ መከተል እንደሚያዋጣ እና በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ።
ናም። ጀዛከላህ ኸይር ያ ማሻአላህ። ጀዛከላህ ኸይር ሐቢቢ፣ አላህ ይውደዳችሁ።
አላሁመ አሚን።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ያ አህመድ በጣም እኛም እንወዳችኋለን፣ ይውደዳችሁ ኢንሻአላህ። ታዳሚያን ወንድማችን አህመድ ደውሎ የመለሰው አንደኛው ቢላልን ሲያሰቃየው የነበረ ያው ስለሰረቀ ስለ ወንጀል ስለሰራ ሳይሆን ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂ አልዓዚዝ አልሐሚድ፣ ጌታዬ አላህ ነው ስላለ ብቻ፣ አሐዱን አሐድ ስላለ ብቻ ያው አይቀጡ ቅጣት የቀጣው፣ በጣም ዘግናኝ ቅጣት የቀጣው ባለቤት ማን ነበር? በሰዓቱ ቢላል ባሪያ ነበር እና የሱ ባለቤት ማን ነው? ኡመያ ኢብኑ ኸለፍ ለዕነቱላሂ ዐለይሂ።
ኡመያ ኢብኑ ኸለፍ ነው ያን አሰቃየው። ምንም ቢያደርግ ምንም ቢያሰቃየው ኢንሻአላህ አሳካለትም፣ ከእምነቱ ፍንክች አላለም። ስለዚህ እኛ ከቢላል ጽናት እንማራለን። የፈለገው ነገር ቢመጣ በኢማን ላይ፣ በተቅዋ ላይ፣ በኢስላም ላይ ድርድር የለም። እስከ ሞት ድረስ መሄድ አለብን። ቢላል የኛ አርአያ ነው በዚህ በኩል ማለት ነው። እና አህመድ መልሶታል። ጥያቄው ሌላኛው ምንድነው? ምናልባት የረሳሁት የመለሰውን አህመድ መቼም አስተያየት እናመሰግናለን። ሙሐመድ ረሱሉላህ የሚለው በቃል ማስተጋባት መናገር ብቻ ሳይሆን እሳቸውን ወዶ በእሳቸው ሪሳላ አምኖ መከተል የግድ ነው። ማነብነብ ወይም ማስተጋባት ብቻ በቂ አይደለም ማለት ነው። አልኢማኑ ما وقر في القلب وصدقه العمل ለሚባለው በእሳቸው ሪሳላ ማመን ማለት በልብ አምነን ማስተጋባት ማንጸባረቅ የግድ ነው። ስለዚህ ሁላችንም እንወዳቸዋለን። በዚህ ጥያቄ ጥርጥር የለውም። አንድ ሙስሊም ሆኖ ረሱሉን እጠላለሁ የሚል መቼም ዘበት ነው፣ የለም። ግን የውዴታው መገለጫ ማንጸባረቂያ ምንድነው? ተግባር ነው። አንዳንድ ሰዎች ብዙን ጊዜ እሳቸውን እንወዳለን ሲባል በልብ ነው፣ በላይ ምን ዋጋ የለውም ምናምን ነገር። ነዓም በላይ ብቻ ያለው ዋጋ የለውም፣ ብቻውን ከሆነ ዋጋ የለውም። ከውስጥ እምነት ያስፈልጋል። ግን ውስጥ እምነት ካለ ደግሞ የግድ በላይ መንጸባረቅ ይመጣል ማለት ነው። ምናልባት ከአቅም በላይ የሆነ ተጽዕኖ፣ ከአቅም በላይ የሆነ ጫና ከሌለ በስተቀር እክቲያሩ ምርጫው እድሉ እያለን የእሳቸውን ሱና የእሳቸውን ፈለግ ሀይ የማናደርግበት ምንም ምክንያት የለም። ስለዚህ የእሳቸውን ውዴታ የምንገልጸው በተግባራችን ነው ማለት ነው። እና ይሄ ነው አህመድ መልሶታል። ሙሐመዱ ረሱሉላህ የሚለው አንደኛው ጧዓቱሁ ፊማ አመር ሲያዙ መታዘዝ፣ ወተስዲቁሁ ፊማ አኽበር የተናገሩት ነገር ሁሉ ደግሞ ማመን ማለት ነው። እሳቸው ያወሩትን ከአላህ ስለሆነ የሚያመጡት እሳቸው የተናገሩትን ሙሉ በሙሉ ሶሒህ ከሆነ ማለት ነው። ሐዲስ እንግዲህ በሁለት ይከፈላል። ሶሒህ አለ፣ ሶሒህ ያልሆነ ነገር አለና ሐዲሱ ሶሒህ እስከሆነ ድረስ 100% ወይም ከዛ በላይ እውነት ማለት አለብን ነው። ሌላኛው اجتناب ما نهى عنه وزجر እሳቸው የከለከሉትን የገሰጹትን ያስጠነቀቁት ነገር ሁሉ መራቅ አለብን። የምንርቀው ለእሳቸው ብለን ለአላህ ብለን አይደለም፣ ለራሳችን ብለን ነው። ወላሂ እሳቸው ይህን ሁሉ ለፍተው ህይወታቸው ሙሉ የባከኑት የሁሉ የለፉት የተሰቃዩት ኡማውን ከጀሃነም ከእሳት ከሸይጣን ለማዳን ስለሆነ እኛ ያ ሐዲስ በትክክል ሶሒህ ሐዲስ ከደረሰን ድረስ የማንተገብርበት ምንም ምክንያት የለንም። ስለዚህ اجتناب ما نهى عنه وزجر የከለከሉትን ሁሉ መከልከል አለብን። ይሄ እስከቻለው ማን ነው እዚህ ጋር የቻለ የሚባል ነገር የለም። ዑለማዎች እንደሚሉት ما أمرتكم به فأتوا منه ما استطعتم ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ያዘዝኳችሁን ነገር የቻላችሁትን ስሩ። መተግበር መስራት ስለሆነ ይከብድ ይችላል፣ ከአቅም በላይ ሊሆን ይችላል። ስለዚህ የቻላችሁትን ስሩ ነው። وما نهيتكم عنه فانتهوا ግን የከለከልኳችሁን ተከልከሉ። ምክንያቱም መተው ነው። አትጠጣ አለመጠጣት፣ አትሳደብ አለመሳደብ፣ አትስረቅ አለመስረቅ፣ ዝሙት አትስራ አለመስራት ወሀከዛ። ስለዚህ ስራን መተው እስከሆነ ድረስ የሚከብድ ነገር አይደለም። እሳቸው የከለከሉትን ሙሉ በሙሉ መከልከል፣ ያዘዙትን ደግሞ የቻልነውን ያክል መተግበር አለብን። ይሄ ነው። ሌላኛው ደግሞ ምንድነው? አላ ዩዕበድ አላሁ ኢላ ቢማ ሸረዐ ሰለላሁ ዐለይሂ ወሰለም። እሳቸው በደነገጉት እሳቸው ባወጡት መንገድ ፈለግ ካልሆነ በስተቀር በሌላ መንገድ በአቋራጭ ወደ አላህ ደርሳለሁ ብሎ መልፋት ይሄ ኪሳራ ነው። የኪሳራ ኪሳራ ነው። እንደውም ቁል ሃዚሂ ሰቢሊ አድዑ ኢለላሂ ዐላ በሲረቲን አና ወመን ተበዓኒ። ነብዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ሰሃቦች ሲያስተምሩ ኸጠ ኸጠን ይላሉ። የሆነ መስመር እንደዚህ አሰመሩና ወኸጠ ሐውለሁ ኹጡጠን ከአንዱ መስመር በስተጀርባ ትናንሽ ኸጦችን መስመሮችን አሰመሩና ቁል ሃዚሂ ሰቢሊ የኔ መንገድ ይህ ነው፣ ከዚህ ጀምረህ እሱን ተከትለህ ከሄድክ ቀጥታ ወደ ጀነት ወይም አላህ ጋር ያገናኝሃል። ወላ ተተቢዑ ሱቡል በሌላ አንቀጽ አላህ ምን ይላል? ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም አን ሰቢሊህ እንደሚለው በዚህና በዚህ በኩል ያሉትን አንቀጾች ወይም ደግሞ ይቅርታ መስመሮችን አትከተሉ፣ እነሱ የሸይጣን መንገዶች ናቸው። በእያንዳንዱ መስመር ላይ በእያንዳንዱ ኸጥ ላይ ሸይጣን ተቀምጦ ና ወደ እኔ ይልሃል። ሹቡሃት አለ፣ ሐራም አለ፣ ቢድዓ አለ፣ ነፍስያ አለ፣ ብዙ ነገሮች አሉ። እና በእያንዳንዱ መስመር ቁጭ ብሎ ሸይጣን ይጣራል ወደዛ ወደ ጀሃነም ለመውሰድ ማለት ነው። ያን ጥላችሁ የአንዱ መንገድ ተከተሉ። ቁል ሃዚሂ ሰቢሊ አድዑ ኢለላሂ ዐላ በሲረቲን አና ወመን ተበዓኒ፣ እኔና የተከተሉኝም ሁሉ በእውቀት ላይ ሆነን ወደዚህ መንገድ እንጣራለን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ የእሳቸው መንገድ የእሳቸው ፈለግ ግልጽና ግልጽ ነው። ተረክቱኩም ዐለል መሐጀቲል በይዳ ልክ ግልጽ የሆነ መንገድ ላይ ትቻችሁ ሄድኩት። የተደበሰበሰ የተጭበረበረ የማይታይ እንደዛ ነገር አይደለም። በጣም ግልጽ ነው። በል ለይሉሃ ከነሃሪሃ ነው ያሉት ሰለላሁ ዐለይሂ ወሰለም። ሌሊቱ እንደ ቀኑ የሆነ ብርሃናማ የሆነ መንገድ ላይ ትቻችሁ ሄድኩኝ እና ላ የዚጉ ዐንሃ ኢላ ሃሊክ። ሱብሃንአላህ። ከዚህ ቀጥተኛው መንገድ ግልጽ ከሆነው መንገድ የሚጠምሰው የለም ወይም የሚያፈነግጥ የለም ኢላ ሃሊክ አላህ ለጥፋት የመደበው ካልሆነ በስተቀር ነው የሚሉት ሰለላሁ ዐለይሂ ወሰለም። ስለዚህ የእሳቸው መንገድ የቻለውን ያክል እንተግብር፣ የቻለውን ያክል እንከተል፣ የቻለውን ያክል እናስተምር፣ እናስተዋውቅ፣ እናስፋፋ። የእሳቸውን ፈለግ በእውነታው በራሱ እንግለጸው እንጂ ኢስላምን ለማስወደድ ስንል እዚህ ጋር ልብ እንበል። አንዳንድ ጊዜ ኢስላምን ለማስወደድ ወይንም ሌሎቹ እንዳይጠሉት ሲባል ከኢስላም ውስጥ ያሉትን አንኳር ነጥቦች እኛ ሸፋፍን እናልፋቸዋለን። ያኒ የሆነ ስራ አለ እስላም ውስጥ፣ ያን ስራ ሌላው ስለሚጠላው ብቻ እኛ ያን ነገር ደባብቀን ወይም አግራርተን አቃለን ከሚገባው በታች ማለት ነው። መሆን የለበትም። የፈለገ ይከተላል፣ የፈለገ አይከተልም። መን ሻአ ፈልዩእሚን ወመን ሻአ ፈልየክፉር ነው። እዚህ ጋር ምንም ድርድር የለም። ስለዚህ እሳቸውን ፈለግ ማስተዋወቅ ማንጸባረቅ አለብን። በራሱ ሳንጨምር ሳንቀንስ። ምናልባት ሂክማ አለ፣ ጥበብ አለ፣ የሆነ ሲስተሞች አሉ። እነዛም እንዳሉ ሆነው መሰረትን እስካልጣልን ድረስ ያኒ ሂክማን ተጠቅመን የእሳቸውን ሱና ሀይ ማድረግ አለብን፣ መተግበር አለብን፣ ማስተዋወቅም አለብን። እዚህ ጋር አንድ ነገር ልናገር። ሱብሃንአላህ በጣም የሚገርም ሼክ አብዱል ሐሚድ ኪሽኪ የሚባሉ ታላቅ ዓሊም ናቸው፣ ረሂመሁላህ፣ ግብፃዊ ናቸው። እሳቸው የሚናገሩት አንድ ነገር አለ። ተፍሲር አላቸው። ፊ ሪሃቢ ተፍሲር ይባላል። ተፍሲሩ ምናልባት ካላችሁ ታነቡት። ፊ ሪሃቢ ተፍሲር የሚለው ላይ የሚገርም ነገር ይናገራሉ። ኡማ ይሄ ኡማ ኡመቱ ሙሐመድ ሰለላሁ ዐለይሂ ወሰለም ሶስት ኑር ወይም ሶስት ብርሃን ያለው ኡማ ነው ይላሉ። ይሄ ኡማ ሶስት ብርሃን ያለው ሰው ነው። ሰው አንድ ባትሪ ይዞ እንቅፋት ላይ መታው ግድግዳ ላይ ላይጋጭ ይችላል። ሶስት ብርሃን ያለው ሰው እንዴት ብሎ ነው ይጠማው? كيف تضل أمة لها ثلاثة أنوار። ሶስት ብርሃን ያለው ሰው ኡማ እንዴት ብሎ ይሳሳታል? እንዴት ብሎ ይጠማል? በጣም ይገርማል ይላሉ። እነዛ ኑሮች እነዛ ብርሃኖች ምን ናቸው? ሱብሃንአላህ፣ አንደኛው ጌታቸው ኑር ነው። ጌታቸው ብርሃን ነው። ምንም ማያሻማ፣ ማያጠራጥር፣ ማያወላውል እንደው ቁርአን ባንቀራ እንኳን ዓለምን በማየት አላህን የምናገኝበት የሆነ ነው። ስለዚህ ጌታችን ኑር ነው። الله نور السماوات والأرض። ይሄ አንደኛው ማስረጃ ነው። ስለዚህ እኛ ጌታችን ረቡል ዓለሚን ኑር ነው። ቀጥሎ ኪታባችን ኑር ነው። ቁርአናችን ወላሂ ኑር ነው። የኑር ኑር ነው። ሱብሃንአላህ፣ በቃ አላህ ልቡ ውስጥ ልቡን ያተመበት ልቡ ላይ የዘጋበት ሰው ካልሆነ በስተቀር ቁርአን ቀርቶ ሂዳያ የማያገኝ ሰው የለም። ግማሾቹ ሲሕር ነው፣ ግማሾቹ ድግምት ነው ብለው ነበረ። ግን ሙንሲፎቹ ትክክለኛ ሐቁን የሚናገሩ ሰዎች ወላሂ ይሄ የድግምተኛም የገጣሚም የእብድም ንግግር አይደለም፣ ይሄ በጣም የሚገርም ነው፣ መለኮታዊ ቃል መሆን አለበት ብለው ጠላቶች ማለት ነው ይሄን የምስክርነት ቃል ሰጥተዋል። ስለዚህ ቁርአናችን ኑር ነው። የዚህ ማስረጃው ምንድነው? ወአንዘልና ኢለይኩም ኑረን ሙቢና፣ ግልጽ የሆነ ብርሃን አወረድንላችሁ። ይሄ ደግሞ ሙፈሲሮች እንደሚሉት ቁርአን ነው እዚህ ጋር የተፈለገው። ወአንዘልና ኢለይኩም ኑረን ሙቢና፣ ግልጽ የሆነ ማሻማ ለሁሉም በቃ በእኩል ደረጃ የሚታይ የሆነ ከአላህ ዘንዳ መሆኑ ማለት ነው። የሰው ቃል እንዳልሆነ በግልጽ የሚታወቅ የሆነ ቁርአን ወርዶላችኋል፣ ኑር ነው። ስለዚህ ቁርአናችን ዱስቱራችን፣ ህገ መንግስታችን፣ መተዳደሪያችን፣ የህይወታችን መመሪያ ቁርአን ነው። እሱም ኑር ነው። ጌታችን ኑር ነው። الله نور السماوات والأرض። ኪታባችን ኑር ነው። وأنزلنا إليكم نورا مبينا። ሶስተኛው እና በጣም የዛሬ ርዕሱ ጋር የሚገናኘው ምንድነው? ነብያችን ሰለላሁ ዐለይሂ ወሰለም ይህንን እስላም ይዘውልን የመጡት ያስተማሩት በተግባር የሚያሳዩን ህይወታቸውን ሙሉ እየባከኑ ለኡማው ለማስተማር አርአያ ለመሆን የለፉት ታላቁ ነብያችን ሰለላሁ ዐለይሂ ወሰለም ኑር ናቸው። ነብዩና نور ربنا نور وكتابنا نور ونبينا محمد صلى الله عليه وسلم نور። የዚህ ማስረጃው ምንድነው ቢባል قد جاءكم من الله نور وكتاب مبين፣ ከአላህ በእርግጥ መጣላችሁ። قد جاءكم من الله نور ብርሃን መጣላችሁ፣ وكتاب مبين ግልጽ የሆነ መጽሐፍ መጥቶላችኋል ሲል አላህ قد جاءكم من الله نور ማለት እዚህ ጋር የታሰበው ነብዩ ናቸው ተብሎ ተፈስሯል፣ አብዛኞቹ ሙፈሲሮች ማለት ነው። ስለዚህ ነብያችን ኑር ናቸው ሰለላሁ ዐለይሂ ወሰለም። በሳቸው ማናምንበት ማንከተልበት ምንም ምክንያት የለንም። ብርሃን ነው መንገዳቸውም፣ ኪታባችንም ኑር ነው፣ ጌታችንም ኑር ነው። ሶስቱ ኑር ያለው ሰው እንዴት ብሎ ይጠማል? እንዴት ብሎ ከመንገድ ይወጣል? ይሄ የሼክ አብዱል ሐሚድ ኪሽክ ጥያቄ ነው። ሁላችንም የምንጠይቅ ጌታችን ብርሃን ነው፣ ቁርአናችን ብርሃን ነው፣ ነብያችን ሰለላሁ ዐለይሂ ወሰለም ብርሃን ነው፣ ብርሃን ናቸው። ስለዚህ ሶስት ብርሃን ያለው ሰው እንዲህ ብሎ ነው የሚጠማው? በጣም የሚገርም ነው። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ እህቴ።
ጥያቄ ለመመለስ።
እሺ፣ ከ1 እስከ 15 አሉ ምረጪ።
አንድ።
ከ1 እስከ 15 አሉ ምረጪ።
ቁጥር 1።
ጥያቄ ቁጥር 1 ተመልሷል። ያፎዚያ።
እሺ፣ ቁጥር 2።
ሁለት ተሞክሮ አልተመለሰም። ምናልባት ሰምተሽው ከሆነ አላውቅም። እንደ ኢስላም አስተምሮ ወይም እንደ ቁርአን አስተምሮ ከዋክብቶች የሚሰጧቸው ጠቀሜታዎች ስንት ናቸው? ምን ምን ናቸው?
ጥያቄ ይቀየር።
ቀይሪ ማሙሽኪላ።
ቁጥር 7።
ጥያቄ ቁጥር 7 በጣም ጥሩ። ይሄ ደግሞ ተውሂድ ነክ ነውና ሁሉንም ነቢያቶች ወይም ሩሱሎች አንድ የሚያደርግ ለምሳሌ በአንድ ነገር የማዘዝና ከአንድ ነገር የመከልከል የዳዕዋ እሴት አላቸው። ይህ የዳዕዋ እሴት ምንድን ነው? ከአደም ጀምሮ እስከ ነቢያችን ድረስ ሰለላሁ ዐለይሂ ወሰለም አንድ የሚያደርጋቸው የዳዕዋ እሴት አለ። ከአንድ ነገር የመከልከል፣ ከሆነ ነገር በአንድ ነገር የማዘዝና ከሆነ ነገር የመከልከል። ይሄ ምንድን ነው?
አላህን በብቸኝነት ማምለክ፣
አንድ
በአላህ ማሻረክ መከልከል።
መከልከል። በትክክል ተመልሷል ፎዚያ፣ ማሻአላህ። ወደ ተውሂድ ወደ አላህ መጣራትና ከሽርክ ከጣዖት መከልከል።
አይዋ።
በጣም ጥሩ። ወደ ተውሂድ መጣራት። እሺ ሌላ ምረጫ ፎዚያ።
ቁጥር 9።
ጥያቄ ቁጥር 9 ተጠይቆ ያልተመለሰ ነው። ወንድሜ ቅድም ሞክሮታል። ይሄንንም ታላቁ ሰሃቢ አቡ ሁረይራ ረዲየላሁ ዐንሁ በጭንቅላቱ ብቻ ሐፍዞ ወደ ኡማው ያስተላለፈው ሐዲስ ስንት ነው?
ወላሂ ይቀየርብኛል።
ይቀየር። ቅድም 5000 ብሎ ነበረ። 5000 ምናምን ነው ምናምን ነበር የፈለኩት። ሌላ ምረጭ። እሺ
ቁጥር 11።
ጥያቄ ቁጥር 11። በጣም ጥሩ። ይሄ ደግሞ ስለ ውርስ ነው፣ ስለ መወራረስ ነው የሚናገረውና ሶፎዚያ ኢንሻአላህ እንደ ኢስላም ሰዎች እንዲወራረሱ የሚያስችሉ በቂ ምክንያቶች ስንት ናቸው? ምን ምን ናቸው እነሱስ? ሰዎች እንዲወራረሱ የሚያስችሉ በቂ ምክንያቶች አሉ፣ እስላማዊ ምክንያቶች። እነዚህ ምክንያቶች ስንት ናቸው?
3።
ለምሳሌ ዝምድና፣ በዝምድና ሰው ይወራረሳል አይደለም?
አይ።
ዘመድ ዘመዱን ይወርሳል እንደዚህ ብሎ ማለት ነው። ስንት ናቸው እነዚህ?
ማለት በአጠቃላይ ቁጥር ወይስ በዝርዝር?
ችግር የለውም ቁጥር ነገር። ስንት ናቸው ምክንያቶቹ? ሰው የሚወራረስባቸው ምክንያቶች ስንት ናቸው?
5።
አምስት። Okay፣ ለምሳሌ ትሞክሪያለሽ? ለምሳሌ አንደኛው የዝምድና፣ አንደኛው ዝምድና ነው።
ባል።
ቀጥሎ
ባል።
No፣ እንደዛ አይደለም። ሰዎችን ሳይሆን ሰዎች የሚወራረሱባቸው ምክንያቶች በምን ምክንያት ነው የሚወራረሱት ሰዎች? ለምሳሌ በዝምድና ብያለሁኝ። አንድ ባል፣ አንቺ ያልሽው ጋብቻ ሊሆን ይችላል ምናልባት። እሺ እንደ ሁለት እንውሰደው። ጋብቻ አዎ፣ በዘር አንድ፣ በጋብቻ ሁለት፣
በዘር። በቤተሰብ።
ቤተሰብ ያው ዝምድና በሚለው ይገባል። Okay መዚያ ችግር የለውም። ሌላ ምረጭ የመጨረሻ።
ቁጥር 5።
ጥያቄ ቁጥር 5 ተመልሷል።
13።
ጥያቄ ቁጥር 13። እሺ ይሄ ደግሞ ከጋብቻና ፍች ጋር ወይም ከፍች ጋር የሚያያዝ ነው። ያ ፈውዚያ ኢንሻአላህ የጋብቻ ፍች አይነቶች ሱኒና ቢድዒ ተብለው ይከፈላሉ። ቢድዓዊና ሱናዊ አፈታት ተብሎ በሁለት ይመደባሉና የሱና አፈታት ምን አይነት አፈታት ነው?
ሱና።
ትችላለሽ? ታውቂዋለሽ ፈውዚያ? ፍቺ በሁለት ይከፈላል። ቢድዓዊ አለ፣ ሱናዊ አለ። ማለት ህጋዊና ህጋዊ ያልሆነ ማለት ነው።
ህጋዊ በቂ ምክንያት ሲኖረው፣
በቂ ምክንያት።
ህጋዊ ያልሆነ ደግሞ ያለ ምክንያት መፍታት።
ኢንሻአላህ ሰዓት አልቋል እያሉኝ ነው ያ ፈውዚያ። ኢንሻአላህ ለሳምንት እናያቸዋለን በዝርዝር። አስተያየት መልእክት ካለሽ እድል ልስጥሽ።
ኢንሻአላህ አስተያየት ማሻአላህ በጣም ፕሮግራማችሁ በጣም ደስ ይላል
ጀዛከላሁ ኸይር።
እና አላህ ይስጣችሁ። በጣም ነው የምናመሰግነው። ብዙ ተለውጠናል አልሐምዱሊላህ።
ማሻአላህ አልሐምዱሊላህ። ባረከላሁ ፊክ።
እና አላህ እናንተም ይጠብቃችሁ። እንግዲህ እኛም ሰምተን የምንጠቀም ሰዎች አላህ ያድርገን።
አሚን
በጣም አመሰግናለሁ። ሽክራን።
አሚን። ባረከላሁ ፊክ እህቴ ፈውዚያ ጀዛከላሁ ኸይር። ክቡራን ታዳሚያን ኢንሻአላህ ጥያቄ ማን ነው የሰዓት አልቋል ነው የሚሉኝ። አንድ ሰዓት ሞልቷል ነው። ኢንሻአላህ ጥያቄና መልሶቹ አላለቁም። ቀሪዎቹን በአላህ ፍቃድ በሚቀጥለው ሳምንት እናያቸዋለን። ሙሐመድ ረሱሉላህ የሚለውም በደንብ አልተብራራም። ጧዓቱ ፊማ አመር ያዘዙት መታዘዝ፣ የከለከሉት መከልከል፣ በተናገሩት ነገር ሁሉ ማመን። አራተኛው አላህን ስናመልክ በሳቸው ፈለግ መሆን አለበት። ራሳችን ምን አለበት ጥሩ ነው ብለን ፈላስፈን ፈጥረን ሳይሆን በሳቸው ፈለግ ተከትለን ነው አላህን የምናመልከው። ቢያንስ በአጭሩ እነዚህ ናቸውና በአላህ ፈቃድ ቀሪዎችን በሚቀጥለው ሳምንት አላህ ካደረሰን እናያቸዋለን። ወኢላ ዛሊኩም الحين أستودع الله دينكم وأمانتكم والسلام عليكم ورحمة الله وبركاته.
إله الناس كرمني